የተባለው 2 ሚሊዮን ነው እዚህ እያለን፣ እዛ ስንደርስ ግን ሌላና ሌላ ነገር ነበር ያጋጠመን። ምልሽ እዛ ጋር አብሮሽ ለሚመጣ ሰው ተስፋ እየሆንሽ እንደምትድኝ፣ እኔ እንደምድን ራሴን ተስፋ እያደረግኩ ነው። ሀያት ጋር እኮ ነው የምመጣው ይሉኛል አብዛኞቹ። 9 ወር ሙሉ እዛው 9 ወር ሙሉ ጽጌሬዳ ውስጥ dialysis አደረግኩ፣ እየታቀፍኩ እየሄድኩ እየመጣሁ። እና dialysis በማድረግበት ሰዓት ላይ እሱ ልክ ሲነገራት በዓለም ላይ እኔ ብቻ ታማሚ እና አላቅም ነበረ። እና ስትወጣ በቃ አይኗ በጣም ደም በደም ሆኖ ምናምን ወጣች። ምንድነው ማሚ ስላት 6 ወር በኋላ ኬት መጣ ሳልለው፣ እንዴት እንደመጣም ሳላቀው አላህ የ17 ዓመት ልጅ እያለው ነው ይሄ የወገብ ህመም የጀመረኝ። እና ችላ በማለት በቃ ይሄ ይተወኛል ብታሸው ታሽቻለሁ ብዙ ቦታ እያለ እያለ ፍቅርን አስተምረውኛል። በተለይ ታምሜ በነበርኩበት ሰዓት ላይ ፍቅር ምን ማለት እንደሆነ አውቄዋለሁ። በጣምም ገብቶኛል። እንዴት ነው ከ3 ወር በኋላ dialysis ጀመርኩኝ እና እስከዛ dialysis እስከማደርግበት ሰዓት ድረስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀውለት ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬም እንደተለመደው በእኔ መንገድ ፕሮግራም የእሷን መንገድ ልታስቃኘን ከሀያት ጋር እዚህ ተገናኝተናል። እጅግ በጣም ድንቅ ቆይታ፣ ብዙ የምትማሩበት፣ ብዙ ነገር የምታገኙበት፣ የምትዝናኑበትም ትልቅ ቆይታ፣ ደስ የሚል ቆይታ አድርገናል። ኢንሻላ እስከ ፕሮግራሙ ፍጻሜ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም ማዕዛ ነኝ። ቤተሰቦች ደግሞ ያው እንደተለመደው share እያደረጋችሁ ፕሮግራማችን ለብዙሃኑ እንዲደርስ እንደምታደርጉ ባለሙሉ ተስፋ ነኝ። አዲስ ቤተሰቦቻችን ደግሞ subscribe እያደረጋችሁ የደውል ምልክቱን በመጫን ሁሌም አዳዲስ ፕሮግራሞቻችን እንዲደርሱ አድርጉ። ቤተሰቦች፣ የእኔ መንገድ ፕሮግራም ከሀያት ጋር ዛሬ ልዩ ፕሮግራም ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። አብራችሁን ሁኑ። ሀዩ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ጥሪዬን አክብረሽ ከዛ ድረስ እንግዳ የሆነሽ ስለተገኘሽልኝ በአላህ ስም እጅግ በጣም አመሰግናለሁ። ክብር ይስጥልኝ።
ምንም ማለት አይደለም ማለት ነው።
እስኪ ለቤተሰቦቻችን ሀያትን በትንሹ አስተዋውቂልን። እኔ ብዙም እንትን አላልኳቸውም። ስለ ሀያት ትንሽ ንገሪያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የምወዳችሁ የሀገሬ ልጆች እንዴት ናችሁ? ሀያት ኑር ሁሴን እባላለሁ። አብዛኛችሁ ታውቁኛላችሁ ብዬ አስባለሁ። ያው በእናንተ ካላህ በታች በእናንተ እገዛ እዚህ ጋር ተቀምጬ ያው ዛሬ ከሀውለት ጋር ተገናኝቻለሁ። ያው የምናወራውን እንግዲህ
እያዩ
ደግሞ ያው በደንብ የማታውቁኝ በደንብ እንድታውቁኝ።
ኢንሻአላህ። ሀዩዬ፣ ቀጥታ ወደ ፕሮግራማችን እንግባ። ልጅነትሽ እንዴት ነበረ? ሰፈሩ ውስጥ አስተዳደግሽ፣ ሀያት የልጅነት ጊዜዋን እንዴት አሳለፈች?
በጣም ምልሽ ተወልጄ ያደግኩት አውቶቢስ ተራ ነው። አውቶቢስ ተራ እንደሚታወቀው በጣም ብዙ ማህበረሰብ የሚኖርበት፣ በፍቅር ምልሽ አንዱ ጋር አንድ ነገር ሲጎል ለአንደኛው ተዋውሰሽ ምትኖሪበት፣ ተበዳድረሽ ምትኖሪበት፣ አንዱ ጋር ብታጪ አንዱ ጋር የምታገኝበት፣ ቤት ባይኖር እንኳን ጎረቤት ጋር ሄደሽ የምትበይበት ሰፈር ነው። እና ሀያት በልጅነቷ በጣም ጥሩ ጊዜ ነበራት። በጣም ተጫዋች፣ የትኛውም ጨዋታ ላይ ጎበዝ የምትባል፣ ጨዋታ ከያዘች ቤቷ ትዝ የማይላት፣ በጣም አስቸጋሪ፣ በጣም ነበር ማስቸገር።
በጥባጭ ነበር።
በጣም። እና በጣም ተጫዋች ነኝ፣ ግን በዛም ልክ አሳቢ ነኝ ለቤተሰቤ። በልጅነቴም ቢሆን ስራ ወዳድ፣ የቤት ስራዎችን ማየት መልመድ፣ በልጅነቴ አንዴ ካየው ያን ነገር አይምሮዬ ላይ ማስቀመጥ የምፈልግ፣ በዛም ልክ ደግሞ ጨዋታችን እንዴት ነው በጣም ነበር የምወደው ውጭ ላይ መጫወት ከጓደኞቼ ጋር። ያው የልጅነት ጨዋታዎችን የምትጫወቻቸው አሉና እነዛ እነዛ የሚያስደስቱኝ፣ በዛም ልክ ጎረቤት ሲልከኝ የምላክ፣ የልጅነትሽን ጊዜ ቢሆን ጥሩ ባህሪ የነበረኝ ልጅ ነኝ ብዬ ባላጋንንም እና የልጅነት ጊዜ ባጭሩ እሱም ባጭሩ ይሄን ይመስላል። ወደኋላ እንዳትመልሽ።
አልመልስሽም፣ አልመልስሽም። የት ተማርሽ?
አባድር። እኔ አባድር ነው የተማርኩት። እስከ 1 እስከ 6 እዛ ነው የተማርኩት። ከ6 በኋላ ሌላ ትምህርት ቤት ነው የገባሁት።
አባድር ስማር ያው በጣም ደስ የሚል ጊዜ ነበረኝ። አልሐምዱሊላህ በዛም ልክ ዲኑንም ያስጨብጥሻል። በጣም ብዙ ነገሮችን አውቀሽ ትወጪበታለሽ። ያው አሁን ትንሽ ከፍ ድንዝ የምንለው ነገር አለ አይደል? ያ ነገር እንዳለ ሆኖ ጥሩ የሚባል ትምህርት ቤት ነው የተማርኩት።
ጥሩ ትምህርት ቤት ነው፣ ብዙ ልጆች የወጡበት ነው። የወላጆችስ አስተዳደግ እንዴት ነበረ? ማለት ምን አይነት መርህ ነበር እናንተ ቤት በልጅነት ዙሪያ ላይ ምን አይነት አስተዳደግ ነበር የሚከተሉት ቤተሰቦች? አሁን ለምሳሌ አንዳንድ ቤተሰብ ልጆቻችን እንደፈለጉ ይሁኑ በቃ ብለው ነፃ አድርገው check የማያደርጉ አሉ። አንዳንድ ቤተሰብ ደግሞ በጣም ጥብቅ የሆነ አለ። አንዳንድ ቤተሰብ ደግሞ የወሰጤ የምንለው መሀል ላይ አለ። ምን አይነት ነበር ያንቺ ቤተሰብ ሂደት?
ያው ምልሽ ማንኛውም ቤተሰብ ልጁ እንደፈለገ ይሁን ብሎ የሚተው አለ። በእርግጥ ግን በዛም ልክ ለልጁ የሚያስብ አለ። እንዴት ነው ግልጽ አድርጎ የሚያሳድግ ቤተሰብም አለሽ። እኔ ደግሞ ከዛ መሀል ግልጽ አድርጎ ይሄ ይጠቅምሻል ሀያት፣ ይሄ ይጎዳሻል። አንዳንዴ የእናትን ሆድ ትንሽ ይራራል ከአባት አይደል? የሆነ ግልጽነትን እያየሁ ያደግኩ ልጅ ነኝ። መሄድ ያለብኝ ቦታ ላይ ሲሄድ እነሱን እያማከርኩ ልጅም ሆኜ እንኳን ቢሆን ግልጽነትን እያስተማሩ ያሳደጉኝ ቤተሰቦች እንደዚህ አይነት ባህሪ አሳይተውን ያሳደጉኝ እና
በጣም ለዛም ይመስለኛል ይሄ ግልጽ መሆኑ ከቤተሰብ ጋር ያለን communication፣ ከጓደኞች ጋር ከሰዎች ጋር ያለሽ communication ጥብቅ ነው ብዬ ስለማስብ ነው። እና
ያው ቤትሽን ትናፍቂያለሽ። እንዴት ነው አንዳንዴ ስትያዢ ነው ነገሮች የሚበረቱብሽ እና ቤትሽን እንድትናፍቂ አድርጎ ያሳደገሽ ቤተሰብ ሲኖር ትናፍቂዋለሽ ብቻ።
በትክክል፣ አብሶ ለሴት ልጅ እንደዚህ አይነት። አዩ፣ ወደ ቀጣይ ጥያቄ ስመጣ ያው የእናትና የአባትን ፍቅር እናውቀዋለን። ሁሉም ሰው እናት ፍቅር የአባት ፍቅር የሚባለውን ነገር ያውቃል። ግን አንዳንዴ በመፈተን ውስጥ ደግሞ የሚያሳድጉ እናትና አባት ይለያል። የአንቺ ቤተሰቦች እንደዛ ናቸው ብዬ አስባለሁ። ያን ሂደት እንዴት ትገልጪዋለሽ? በትክክል የእናትና የአባትን real ፍቅሩን ያየሽባቸው ብዙ ነገሮች ይኖራሉ ብዬ አስባለሁ። አንቺን በገጠመሽ ነገር ንገሪን እስኪ፣ እንዴት ነበር የተወጡት? ለእነሱ እንዴት ነበር ጊዜው?
የእናትና የአባት ፍቅር ይሄ ቆየኝና የእናትና የአባት ፍቅር አሁን ካለሁበት ብቻ ሳይሆን መጀመሪያም ላይ ማንኛውም ማህበረሰብ እንደሚኖረው አኗኗር ነው የምትኖሪ። እንዳልኩሽ አውቶቡስ ተራ ተወልደን ያደግነው አባትሽ ምን ሰርቶ ነው የሚያመጣው? እናትሽ ምን ሰርታ ነው የምታመጣው? ያ ነገሮች የአባትን ፍቅር አሁን ካለሁበት በላይ ያስረዱሻል። ግን ለአንቺ ቤተሰብ በጣም ብዙ መስዋዕት ደግሞ ሲከፍል አሁን ላይ ከእነሱ በላይ ምንም እንደሌለ አድርጌ የማስብ ሰው ነኝ እኔ። ያሉት እነሱ ናቸው። በችግርም በየትኛውም ነገር ላይ ቀድሞ ደራሽ፣ ስትታመሚ አብሮሽ የዋለ ሰው የለም፣ ማታ ላይ አይገኝም። ቤተሰብ ነው አብሮሽ ሊሰቃይ የሚችለው። እኔ ካሳለፍኩት ነገር አንጻር ግን ደግሞ የመጀመሪያው በቂ አይደለም ወይ እነሱን ፍቅር ለማየት? በቂ ነው፣ በጣም በቂ ነው። እዛ ጋ እናትም አባትም ሰርቶ የሚያመጣው ይታወቃል። እንዴት አድርጎ አንቺን ከልጁ በላይ ከሌሎች ልጆች በላይ አድርጎ ማሳደግ የሚፈልግ ቤተሰብ አለ። Like የኔ ቤተሰብ እንደዛ ናቸው ፈልጌ ነው እና ይህም ባጭሩ።
ልክ ነው። ይህን ለምን አነሳሁልሽ መሰለሽ? ብዙ ጊዜ ብዙ በእኛ እድሜ፣ በአንቺ እድሜ ልበላ፣ ያሉ ወጣቶች አንዳንዴ ወደ ሀዲሱም ወደ ዲኑም ስንመጣ የእናትና የአባትን ሀቅ በጣም ከፍተኛ አድርጎታል እና በጣም ማለት ነው ብዙ ለእነሱ ቀልብ አንጨነቅም፣ ለእነሱ ሀያም አናደርግ ብዙ ወጣቶች አሉ። ግን እንዳልሽው ነው፣ ከሚሰሩት ስራ አንስቶ ለልጆቻቸው የሚከፍሉትን መስዋዕትነት ወጣት አሁን አብሶ ቤተሰብን አንታዘዝ እያሉ ቀና ቀና እያሉ ወጣትነት የያዛቸው ጓደኞች ቢመለከቱት ብዬ ስላሰብኩኝ ነው። በጣም ከፍተኛ ነው የእናትና የአባት ሀቅና ዋጋቸውም ከእሱ አንጻር እንድታዩ ስለፈለግኩኝ ነው። ህይወት አንቺ ጋ የተለየ ትርጉም እንደሚኖሩ አስባለሁኝ። ጊዜ ዛሬ የተሰጠን ደቂቃዎች የምንላቸው ህይወት የምንለው እስኪ ስለዛ ነገር እናውራ። ህይወትና ጊዜ አንቺ ጋ ያለው ትርጉም ምሳሌው ምንድን ነው? ምን ይሰማሻል ስለ እነዚህ ጉዳዮች ስታስቢ?
ህይወትና ጊዜ ብልሽ ሁለቱም በጣም ትልቅ ዓላማ የያዙ ነገሮች ይመስሉኛል። ከጊዜው ልጀምርልሽ። ጊዜውን አንዳንዴ እንዴት ነው እኛ ቆመን እየሄድን አፊያ ሆነን ስንሄድ በጣም ብዙ ብዙ የምናጣቸው ነገሮች አሉ። ምልሽ ጊዜያችንን በዋዛ እንዴት ነው የምናባክናቸው ነገሮች አሉ። ምናልባት እኔ አላህ እዛ ጋር ሲያስቀምጠኝ ሲያስተኛኝ ጊዜን በማይሆን ነገር እንዳላውለው አድርጎ እንዳስቀመጠኝ ነው የማስበው። በእኔ batch የነበሩት በዛ ሰዓት ምን ላይ እንደነበሩ ስለማቅ ጊዜሽን አላህ አንዳንዴ በእንደዚህ አይነት ነገር ላይ ይዝብሻል። እዛች ጋር ሄጄ የማይረባ ነገር ላደርግ እንደነበር ያውቅ ነበር ማለት ነው የምልሽ። ጊዜ እኔ እንጃ የጊዜ ነገር አላውቅም፣ ሰፊ ነገር ይመስለኛል። ህይወት ደግሞ ህይወት እንዴት ልግለጽልሽ አላውቅም፣ ወላሂ ይከብዳል። ግን ህይወትሽን ዛሬ እንደመኖር የመሰለ ነገር የለም። ዛሬን ትኖሪዋለሽ። ሀያት ነገ ተስፋ አድርጋ አታውቅም፣ ትኖራለሽ። በእርግጥ ሰው ነሽ፣ ብዙ ተስፋዎች ይኖሩሻል። ግን ዛሬን እንደመኖር ምንም የሚያስደስትም ምንም ነገር የለም። እኛ አብዛኞቻችን ሰዎች ዲናችን ላይ ደከም እንላለን። ለነገ ስናቅድ እንኳን ኢንሻአላህ ማለት የሚከብደን አይነት ሰዎች ነን እና ህይወታችን ትልቅ ዋጋ አላት። ህይወትሽን ምን ላይ እንደምታዩ ሰው ነን። በተለይ በእኔ እድሜ ያለ ሰው ብዙም አያስተውልም ምልሽ life አለ እዚህ ጋር ብዙ የምትፈልጊያቸው life ኦች አሉ። ያህን ነገር በማሰብ አሁን ያለችዋን ሰዓት አናስታውሳትም።
በትክክል በትክክል ያለውን ጨዋታውን ceremony ውን ነው እንጂ
እሱን በጣም እንናፍቀዋለን። በቃ ያንን ነገር ግን ያችን ሰዓት ምን ላይ እያሳለፍን እንደሆነ አንረዳውም። ህይወት ከባድ ዋጋ አላት።
በጣም ትልቅ ዋጋ። ፍቅር፣ ደግነት፣ ሰው ለሰው ያለው ትርጉም፣ ጓደኝነት አንቺ ጋር እሱም በጣም የተለየ ትርጉም። እስኪ ስለ ጓደኞችሽ፣ ስለ ፍቅር፣ ሰው ስለ ሰው ያለው ዋጋ፣ ስለ ደግነት በደንብ አውሪ።
አዎ ፍቅር ሲጀመር ከቤተሰብ ይጀምራል። ቤተሰብ ፍቅርን ያስተምርሻል። አንቺ ደግሞ ከእነሱ ተቀብለሽ ለጓደኞች፣ ለቤተሰብ፣ ለቤቴ መጀመሪያ ልጅ ነኝ። ለታናናሾችሽ የምታሳዩ ፍቅር አለ። የሚያስተምርሽ እናት አባት ቀድሞ የሚያስተምርሽ ያው ከቤተሰብ ነው ዞሮ የምትወጪው። ከዛ ለጓደኞችሽ ምን አይነት ፍቅር ሰጫለሽ? በእናትሽ በኩል ያለውን የሴት ጓደኞች እንዴት አድርገሽ ልትይዥ ትችያለሽ? እናትሽ ለጓደኞቿ የምትሰጠውን ፍቅር ታያለሽ። በአባትሽ በኩል ደግሞ አባቴ ምን አይነት ለጓደኞቹ ምን አይነት ፍቅር ይሰጣል? እና ሁለት ነገር ትማሪበታለሽ፣ ለወንድ ጓደኞችሽ እና ለሴት ጓደኞችሽ ምን አይነት አመለካከት ሊኖርሽ እንደሚችል። እና ያን ነገር በጣም ፍቅር ለእኔ ከባድ ነው፣ ከባድ ዋጋ አለው የምልሽ ፍቅርን አስተምረውኛል። በተለይ ታምሜ በነበርኩበት ሰዓት ላይ ፍቅር ምን ማለት እንደሆነ አውቄዋለሁ። በጣምም ገብቶኛል። እንዴት ነው ሰው ለእኔ ለካ እንዲህ ነው እንዴ! ፍቅር አስተምሮኛል። በአጭሩ የኢትዮጵያ ሕዝብ ለሀያት ምንድነው የጣለላት ፍቅር ነው ብዬ ብዙ ቦታዎች ላይ አውርቼዋለሁ። እንደገና ደግነት ደግሞ ደግነት በእኔ በቃ መሰለኝ ምልሽ ደግነት እኔ ላይ ከታየ በኋላ ሌላ ሰው ላይ እንዲታይ አይፈለግም ምልሽ። አብዛኛው ደግነት ሁሉም ነገር አንቺ ላይ ቀረኩ ማለት ከዚህ በኋላ አለ እንደማለት ነገር ነው። ገብቶሻል? ደግነት እኔ ላይ ታየ፣ ሰው እንዴት እንደሆነ እንዴት እንደተረባረበ እኔ ምሳሌ ነኝ ለደግነት። እና ደግነትን ስታስቢ ሀያት ለነዛ ሰዎች ምን አድርጋለች ምልሽ ሰው ነን ማናችንም ሁለት ጎን ጥሩም መጥፎም ጎን ኖሮን ነው የምንፈጠረው። መልካምን ብቻ አናደርግም ለአንድ ሰው እና መልካምን አድርጎ መልካም አንዳንዴ አላህ መልካምነትን ስታደርጊ እንድታወሪው አይደለም አንቺ ፈልገሽ ነው ያደረግሽው። ሀያት እንድትድን እንድትቆም መልካምን አድርጎ ዞር ብሎ እንዲህ እንዲህ እንኳን ሊለኝ የሚችል ሰው አይጠፋም ነበረም በሰዓቱ። ግን ደግሞ ደግነትን በዛ ነው ወይ ሊያስተምረኝ የሚገባው? ሀያትን ፈልጎ ካደረገላት ፈልጎ ያንን ነገር እንድትቆም ካደረገ እንዴት ደግነትን ልማር ይችላል? ደግነትን ልማር የምችልባቸው መስፈርቶች አሉ። ለምሳሌ ደግነት አንዳንዴ ጊዜያዊ ጓደኛ አያስፈልግም። በዚህ አጋጣሚ ጊዜያዊ ሰው አሁን እኔ ወደ እኔ ህይወት መጥቶ ጊዜያዊ ምንም ነገር እንትን ሳይል ከህይወትሽን ነጥቆሽ የሚሄድ አለ እና ከእንደዛ አንጻር ደግነትን ልማር አልችልም። ግን ደግነትን እንደኔ የተማረም የለም በዛው ልክ። ለሰዎች ምን ነኝ ራሴን ከእነሱ ይልቅ ራሴን እጠራጠረዋለሁ። እኔ ምንም ማለት አይደለሁም ብዬ አስባለሁ።
አንዳንዴ ምን አድርጌ ነው ለእኔ ሁሉ ነገር የሚደረግልኝ
ትያለሽ። ምናልባት አንድ ቀን የሰራሁት ነገር ሊሆን ይችላል፣ አላውቅም፣ አላህ ነው የሚያውቀው። ግን ለእኔ ምንድን ነኝ ብዬ ራሴን ጥያቄ አደርጋለሁ ብዙ ጊዜ።
ምናልባትም ደግሞ እንዳልሽው ቅድም አላህ በእንደነዚህ አይነት ሰዎች መስጠትም ላልቻሉ ሰዎች መስጠትን ሊያስተምራቸው፣ ሰው ላይም ተስፋ የቆረጡ ሰዎች ሰዎች እንዳሉ ሊያሳያቸው። አሁን ብዙ ሰዎች አሉ፣ ኧረ የዘንድሮ ሰው ምን ሰው አለ ከሰው ተገልሎ ምናምን እንደዛ የሚኖሩ ሰው። አሁን ላይ እንደዚህ አይነት አመለካከት እየበዛ ነው። ሰው ሰውን እየጠላ፣ ሰው ሰውን እየፈራ፣ በሩን እየዘጋ፣ ግን የሰውን ምንነት እና ማንነት የምናውቀው በችግራችን ሰዓት ነው።
በደንብ አዎ።
ምናልባት አላህ ይህንንም ነገር ለሌሎች የሚያስተምርበት መንገድ ነው። እንደዚህ አይነት እንትኖችን ግን እዚሁ ላይ ሌላ እንድትጨምርልኝ የምፈልገው እኛ የጁማ ዳና የሚል ፕሮግራም አለን እና እዛ ላይ ሰዎችን እናስቸግራለን። የቸገሯቸው ሰዎች ካላቸው ሰዎች ሰደቃ እንዲያገኙ፣ እንትን እንዲሉ፣ እንዲረዷቸው፣ እንዲያዩቸው የምናቀርባቸው story ዎች አሉና ትንሽ የሚባል ነገር የለም። በነገራችን ላይ ሲቸግረኝ እኔ ሲቸግረኝ ወይ አንቺ ሲቸግርሽ አንዳንዴ እኮ የትራንስፖርትም ይጠፋል አይደል? አንድ ብር እኮ የሚቸግርበት ጊዜ አለ። ለሆነ ሰው ደግሞ 100 እና 200 300 ብር ምንም ማለት ያልሆነለት ሰው አለ። እና እንዴ እቺ ትንሽ ናት ምን ታደርግለታለች ብልክ፣ ምን ታደርግለታለች ለዛ ሰው ባደርግለት ብለው ወደኋላ የሚሉ ሰዎች አሉ። ግን የእያንዳንዷ ሳንቲም ጥርቃሚ ናት ሀያትን ዛሬ ላይ ያቆማት ብዬ አስባለሁ። ከዛ አንጻር የደግነት የመስጠት ትንሽ የለውም።
የለውም፣ በፍጹም የለውም። ልክ ነሽ። አንቺ ጋር ዋጋ የማይሰጥ ነገር እኔ ጋር መጥቶ ሀያት ጋር 300 ብር እንዳልሽው ቢመጣ ትልቅ ዋጋ አለው። ባይሆን እዛ ሰዓት ላይ dialysis የምታረጊበት ወቅት ነው፣ የሚያስፈልግሽ ነገሮች አሉ። ያቺ 300 ብር ለእኔ አንድ መድኃኒት፣ እሱም ከባድ መድኃኒት ትገዛልኛለች። 300 ብር ነው። ግን አንቺ ስታረጊው 5 ብርም ቢሆን ወይ 5 ብር ለመስጠት ትሸማቀቅ ይሆናል። ግን 5 10 እያለ ነው ተጠራቅሞ ህይወትን ሊዘራ የሚችለው። እሱም ከአላህ በታች አላህ ሲፈቅደው ነው የሚሆነው።
እሱ ሲፈቅድ ነው
ግን ሰበብያውን ለማድረስ የሚያክል ገንዘብ ብዙ መስዋዕት ያስከፍላል። ለማግኘት ብዙ መስዋዕት ያስከፍላል።
እና እንደዚህ አይነት ነገሮች የሚመለከቱ ቤተሰቦች ትንሽ ነው የሚባል አመለካከት ከኛ ውስጥ ቢወጣ፣ እያንዳንዳችሁ ትንሽ ነው ሳይሆን ይቺን ላርግላት ሌላውን አላህ ይሙላላት የሚል አመለካከት ቢኖረን ለብዙዎች።
ገንዘብ ብቻም አይደለም። ለምሳሌ ቤት ውስጥ ቀለብ ላይኖር ይችላል። ቤትሽ ላይ ያለውን ብታካፊ ሀያት በዛ ሰዓት የሆነ ማንኛውም ሻርፕም ገዝተሽላት ብትመጪ ደስ የመኖር ተስፋ ይጨምራል። ነገ ተነስቼ ሻርፕ ለብሰዋለሁ ብቻ ያለሽም ምግብም ሰርተሽ ፍርፍርም ሊሆን ይችላል ሰርተሽ ለዛ ሰው መውሰድ፣ ያ ነገሮች ተስፋ ስለሰጡኝ ነው እንደዚህ የምነግርሽ። እና ይሄ ትልቅ ዋጋ አለው። ከገንዘቡ በላይ ደግሞ አብሮ መሆን፣ ከጎንሽ መሆን ምንም ማለት አይደለም። አብሮሽ አንድ ሰው ቡና እያፈላልሽ ቢሆን እኔ ያን ነገር ተስፋ ከሰጠኝ አንዱ ነገር ቢኖር ገንዘቡ አይደለም ሰው ነው። ሰው አብሮኝ ስለነበር አብሽሪ ከጎንሽ ነን ሲሉ ሀያት በጣም ትልቅ ተስፋ ታገኝ ነበር። እና ሰውን ባላችሁ ነገር በአፋችሁ በገንዘብ ብቻ አይደለም እንዳልኩት በቀለብም ቢሆን ባለው ነገር ብትረዱት
የመኖር ጉጉትን የሚጨምር መልካም ቃል ራሱ ደውለሽ እንድትኖር የሚያጓጓሽ፣ ለመኖር እንዲያጓጉ የሚችሉ ጥሩ ጥሩ ቃላቶችን ራሱ ትልቅ ስጦታ ናቸው።
በጣም በቃ እነሱ ናቸው እዚህ ላይ ዘርተው።
በትክክል። ሀዩ፣ እስኪ ወደ ቀጣዩ ጥያቄ ልምጣና አሞሽ በነበረ ጊዜ እንዴት ነበረ ሲጀምርሽ? በጣም ከዛ በፊት የሚያምሽ ነገር ነበረ ወይ? ከዛ ሂደቱ እንዴት ነበር? መሀል ላይ ያጋጠሙሽ ነገሮች፣ ዛሬ እስክትቆሚ ጊዜ ድረስ የነበረውን ነገር አውሪን እስኪ። ሲጀምር አንስቶ አብሶ ደግሞ ለብዙሃኑ ግንዛቤ ይፈጥራል። እዚህም ህይወት ውስጥ ያሉ አሉ፣ በአሁኑ ሰዓት ተስፋ የቆረጡ ወይም ምልክቶቹንም እያዩ ደግሞ ችላ ብለው አይደለም ብለው የተቀመጡ ሊሆን ይችላል እና እስኪ ሂደቱን በደንብ አውሪን።
እሺ፣ እኔ በደንብ ስገልጽልሽ ሲጀምረኝ እንዴት ነው፣ ኩላሊት ሲደርስብኝ እንጂ ከዛ በፊት ስለ ኩላሊት ምንም ግንዛቤ አልነበረኝም።
የምትሰሚያቸው ነገሮች ይኖራሉ፣ ግን ኩላሊት እንደዚህ አይነት ነገር እንደሆነ አልረዳውም። ግን ደግሞ እንዴት ነው የጀመረኝ? ድንገት ነው የጀመረኝ። ወገቤን ነው፣ ወገቤን ያመኝ ነበር። የሆነ ሰዓት ላይ የሆነ ስራ ሰርቼ ቀና ስል ወገቤን እንደመያዝ፣ ከዛ እንደዚህ ሳምንት ሳምንት ሲተካ ደግሞ እግሬን ጀመረኝ። በግራ እግሬ የሆነ የሆነ መንገድ ላይ በጣም ይዘኛል፣ እግሬን መራመድ ያቅተኛል ምናምንና በቃ ሁሌም ትኩረት የማደርገው ወድቄ ስለነበረ፣ ከዚህ በፊት ወድቄ ስለነበር ያህ ነገር ይሆን እንዴ፣ በሰዓቱም ስላላመመኝ ያህ ነገር ይሆን እንዴ እያልኩኝ ችላ በማለት አልፌዋለሁ። ግን ከዛ በፊት ሳልጠቅስልሽ ማላልፈው ኩላሊት ኢንፌክሽን በጣም ያመኝ ነበር። ኩላሊት ኢንፌክሽን በጣም ልጅ እያለሁ፣ እንግዲህ የ13 የ14 ዓመት ልጅ እያለሁ ኩላሊት ኢንፌክሽን በየጊዜው ነበር የሚያመኝ እና ያህ ነገር ቶሎ ስላልተገለጸ ይሁን ወላሁ አለም ኢንፌክሽን እንደገና የጨጓራ ባክቴሪያ ብልሽ ሀያት መታመም የሌለባት እድሜ ላይ ጨጓራ ባክቴሪያ እንዴት ሊመጣ ይችላል ብለሽ በማታስቢበት ሰዓት ላይ ያ ያ ነገሮች ይከሰቱብኝ ነበር እና ታይፎይድ እና ታይፈስ
ሌሎች ተጓዳኝ
ተጓዳኝ ከዛ በፊት ነው የምልሽ። ከዛ የ17 ዓመት ልጅ እያለሁ ነው ይሄ የወገብ ህመም የጀመረኝ እና ችላ በማለት በቃ ይሄ ይተወኛል ብታሸው ታሽቻለሁ ብዙ ቦታ እያለ እያለ በጣም ሲብስብኝ ልክ የ18 ዓመት ልጅ እያለሁ በጣም ሲብስብኝ እሱ
የጀመረሽ 17 ዓመት ላይ ነው።
ወገብ ህመሙ የጀመረ 17 ዓመት ላይ ነው።
ከአንድ ዓመት በኋላ ነው ሕክምና የሄድሽው?
ከአንድ ዓመት በኋላ። እሱም እንዴት ነው ችላ፣ ብዙ ጊዜ በህይወታችን ላይ ችላ ማለት እንላለን እና ያህን ነገር ከኔ ተማሩ ያለው በዚህ አጋጣሚ ህይወታችን እንዳልኩሽ ትልቅ ዋጋ አላት።
በጣም።
በሽታ ህመም ላይ ችላ ማለት በእኔ ይብቃ ነው የምለው ለሁሉም እና
አብሶ የብዙ ሴቶች ችግር ወገባችንን ያመናል፣ ኢንፌክሽኖች፣ የሆነ ሐኪም ቤት ከመሄድ ይልቅ ቤት ውስጥ በሆነ በሆነ ነገር ሰውን እየጠየቅን ምን እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል።
በጣም።
አብሶ ደግሞ ከወለድን በኋላ በጣም በብዙ መዘናጋት
እና ያ ነገር እኔ በእኔ ይብቃ ነው የምለው። እኔ ብዙ ነገሮች ስለደረሱብኝም በእኔ ይብቃ፣ ቶሎ ሄዶ መታየትን የመሰለ ነገር የለም እና በቃ ልክ እንደዛ ሲሆን የካቲት ሆስፒታል ሄድኩኝ። የካቲት ሆስፒታል በጣም ብዙ ከተመላለስኩ በኋላ እና ትንሿ የኔ ታናሽ ታናሽ ታማ ነበር እና ትንሽ surgery ትደረግ የአጥንት special የሚላ ያለው በዛ አጋጣሚ። ከዛ በሳምንቱ መተን ስንገባ አመላለሱን በጣም እና ምንም የሚገኝ ነገር የለም። ወገቤም ላይም እግሬም ላይ ራጅ ምናምን ሲነሳ ምንም የሚገኝ ነገር የለም። ከዛ እያለ እያለ ቀጠሮ ሰጠው ነበረ ለአንድ ወር አካባቢ። ሲሄድ ኩላሊቷ fail አድርጓል እና እኔ እንደውም አልነበርኩም፣ እናቴን አስገብተው ነበር የነገሯት። እናት ነች በዛ ሰዓት ምልሽ እንዳልሽው ቅድም ልጄ ባልሽኝ መሰረት እሱ ልክ ሲነገራት በዓለም ላይ እኔ ብቻ ታማሚ እና አላቅም ነበረ እና ስትወጣ በቃ አይኗ በጣም ደም በደም ሆኖ ምናምን ወጣች። ምንድነው ማሚ ስላት አይ ምንም አይደለም በቃ ግን እያለቀሰች ነው እና እኔን እዛ ጋር አስወጥተውኛል። ኩላሊት ነው ብዬ ምንም ማሰብ አቅቶኛል። ከዛ በቃ እያለ psychiatrist ጋር ተላኩኝ። ኩላሊትሽ fail አድርጓል፣ አንደኛው መውጣት አለበት፣ ግራ ጎንሽ መውጣት አለበት። No፣ እኔ የሚያመኝ ወገቤና እግሬን ነው፣ ኩላሊቴ ምንም አልሆንኩም። አንደኛ እግሬ አያብጥም፣ ሆዴም አያብጥም። እኔ ጋር ምንም አይነት ምልክት አያሳይም ነበር እና ምንም ነገር የለኝም የኩላሊት፣ እንዴት እንደዚህ ትሉኛላችሁ ብዬ በቃ ትኩረት ማድረገው እግሬና ወገቤ ላይ ነበረ። ከዛ psychiatrist ቷ አስረዳችን፣ እናቴንም አረጋጋቻት ምናምን። ከዛ ከጊዜያት በኋላ ወደ ጳውሎስ ላኩን። ጳውሎስ ንቅለ ተከላ ማድረግ እንዳለብኝ፣ ያው እዛ እንዳልኩሽ አንድ ኩላሊትሽ መውጣት አለበት ነው። ግን እነሱ ይሄኛው ስለደከመ ወደዚህኛው መምጣቱ አይቀርም፣ ያው ሁለቱም fail ያደርጋል እንደማለት ነው። እና በዛ አጋጣሚ እሺ ተባለ። እኔ ግን ውስጤ ስላላመነ በቃ በአላህ ተስፋ አለኝ ብዬ 8 ወር 9 ወር ቤት ተቀምጫለሁ ያለምንም ሕክምና፣ በቃ ያለምንም ሕክምና ነው የምልሽ። እና ችላ እል ነበረ የምልሽ ይሄ ነው። ግን እኔ እዛች ጋር አለማመኔ ነው።
ከተነገረሽም በኋላ?
ከተነገረኝም በኋላ ያለማመኔ ነው። አመት በይው በቃ ብቻ አመት በይው እና ያለማመኔ ነው መሰለኝ ቁጭ እንድል አድርጎኛል። እኔ በቃ በአላህ ተስፋ አለኝ፣ ራሱ ብድግ ያደርገኛል፣ ኩላሊት ይሉኛል እንዴ ብዬ በጣም እናገር ነበር ዶክተሮቹን ራሱ። ከዛ በመጨረሻ በጣም አመመኝና ሲሄድ የመጨረሻ ፊርማ ፈረምኩኝ dialysis እንድጀምር። Dialysis ስትጀምሪ ብር እጅሽ ላይ ይሄን ይሄን ያክል መኖር አለበት፣ ምክንያቱም dialysis መቆም የለበትም፣ ያለበለዚያ በህይወትሽ ነው የምትፈርሚው ተባለ። እነዛን ነገሮች ሁሉ በአላህ እገዛ ብለን በቃ አላህ እንዳደረገን ያደርገን ብለን እንደዛ በተባልኩ በተጻፈልኝ መታጠቢያ ያለ እጅሽ ላይ ወይ አንገትሽ ላይ የሚደረግ catheter dialysis ማድረጊያ እሱን ተደረገልኝ። ከ3 ወር በኋላ dialysis ጀመርኩኝ እና እስከዛ dialysis እስከማደርግበት ሰዓት ድረስ ምንም አላመንኩም ነበር። እኔ የሚሰማኝ እግሬን ነው አጥንቴን ነው ብዬ ስለማስብ ስለነበር እያለ እያለ dialysis ጀመርኩኝ። Dialysis በሶስተኛ ቀኔ በተከታታይ 3 ቀን ነው የሚደረገው የመጀመሪያ ሰሞን ካደረግኩ በኋላ የእግሬ እግሬና ይሄ እዚች ጋር ተሸርሽሮ ነበረ አጥንቱ ማለት ነው። አጥንቴና አጥንቴ ገጠመ። እኔ ለ2 ቀን ራሴን አላቅም ነበር። Faint አድርጌ ራሴን አላቅም። እዛው እየታጠብኩ የነበረበት ጽጌሬዳ ሆስፒታል ይባላል። እዛው ተኛው። ሲታይ ሲታይ ሀያት አሁንም ምን በሽታው አልታወቅላትም። እግሯ ላይ ያለው በሽታ አልታወቅላትም። መንቀሳቀስ አልችልም። ታቅፌ ነው የምሄደው። በቃ እያለቀስኩ ነው የሚያቅፉኝ ምናምን፣ ሽንቴን እየወሰዱ ነው የሚያሸኑኝ ምናምን። በቃ በዛ መሰረት 9 ወር ሙሉ እዛው 9 ወር ሙሉ ጽጌሬዳ ውስጥ dialysis አደረግኩ። እየታቀፍኩ እየሄድኩ እየመጣሁ እና dialysis በማድረግበት ሰዓት ላይ ሐኪሞቹ እስኪሳቀቁ ድረስ ነበር የሚያመኝ። 4 ሰዓት ሙሉ ስታጠብ ከማስመለስ አልፎ ሐሞት ነበር የሚያስመልሰኝ እና እንዲዘው ነበር የሚጠብቁኝ። ፌስታል እንደማስመልስ ያውቁ ነበር። በቃ በጣም ነበር የሚሳቀቁት። ከዛ መንግስት ጳውሎስ በነፃ ፈቅዶልኝ 3 ወር ካደረግኩ በኋላ ከ3 ወር በኋላ ድጋሚ ጽጌሬዳ ሆስፒታል እንደገና በገንዘብ፣ ይሄ ራሱ ትልቅ risk አለው። እዛ ጋር ተስፋ አለኝ ብለሽ 3 ወር ትንሽ ነው ለእኔ በዛ ሰዓት፣ ትልቅ አይደለም፣ ትንሽ ስለነበረ በዛ ሰዓት እዛ ያስቀጥሉኝ ነበር እንዴ ብዬ ተስፋ አደርግ ነበር በጣም ማለት ነው። ከዛ ወደዛው ተመለስኩ። እንደገና እንዴት ተደረገ ብር ወደ መጨፍጨፍ ግን አልሐምዱሊላ ልክ በቤት ነው እስከ 6 ወር ድረስ በቤት ገንዘብ ነው የታጠብኩት። ያለሽንም ምንሽንም አውጥተሽ በሳምንት 6,000 ብር ነው እንግዲህ። በሳምንት 6,000 ብር ማለት የቤትሽን ነገር አጉድለሽ ነው ቤተሰብሽን አስበሽ።
አጉድለሽ ብቻ።
ከ6 ወር በኋላ ከየት መጣ ሳለው እንዴት እንደመጣም ሳላቀው አላህ ያው ሰውንም ሲልክልሽ በዛው ልክ ራህመቱንም ላከልኝ። ምንም ሳልጨናነቅ በ freedom dialysis አደረግኩ። ከዛ በኋላ ያው ስቃይሽንም እያየሽውም ቢሆን እዛ ጋር አብሮሽ ለሚመጣ ሰው ተስፋ እየሆንሽ እንደምትድኝ እኔ እንደምድን ራሴን ተስፋ እያደረግኩ ነው። ሀያት ጋር እኮ ነው የምመጣው ይሉኛል አብዛኞቹ። ፊቷን ስለማየው ነው፣ በቃ ደስተኛ ሆና ስለምትታይ ነው፣ ተስፋ ስላላት ነው ይሉኛል። እና ተስፋ እያሳየሁኝ እነሱም በጣም focus አድርገው እኔ ላይ ሊሰሩልኝ የሚችለው እኔ እንደምድን ተስፋ ሳደርግ ነው እንጂ ሀያት እዚች ጋር ልፍስፍስ ካለች ሙትት ካልኩባቸው በቃ ይህች ልጅ እውነትም ይሉና ይተውኝ ነበረ። ግን በተስፋ አልሐምዱሊላ ነገሩ አለቀ። ሄድኩኝ ህንድ ላይ፣ ህንድ ነው የታከምኩትና።
መጀመሪያ ዙር ግን ሀዩ እዚህ ጋር መቶ የዘየረሽ ማን ነበረ? መጀመሪያ ከእንትኖች ይሄ ሰውን ለማስተባበር እንደዛ ነገሮች እንትን እንዲሉ መጀመሪያ የመጣው ሰው ማን ነበረ የምታስታውሽ ከሆነ?
በገንዘብ ደረጃ ባይባልም መጀመሪያ መጣው ብዙ የዘየረኛል፣ ግን እንደ አፉ በሉኝ በዓል
እንትን ለማለት ያስተባበረው።
አዎ፣ ያስተባበረው።
ያስተባበረው።
ለመጀመሪያ ጊዜ
ገንዘቡ እንዲሰበሰብ ያንቺ ያ ነገር እንዲወጣ ሚዲያ ላይ እንዲስተጋባ ያደረገ።
እንደዛ ከሆነ መጀመሪያ ፌበን ታምሩ እና ታምሩ ሁመማ አባትና ልጅ ናቸው። እና በዚህ አጋጣሚ በጣም ነው የማመሰግነው፣ ሁለቱ ናቸው። እና መጠው ይሄ ነገር ቢደረግ፣ ይሄ ነገር ቢሆን።
ከዚህ በፊት ትተዋወቁ ነበር?
ጭራሽ በሰው ነው። እኔ በአብሮ አደጌ ጓደኛዬ ነው ማቃት፣ አንድ ላይ በተማርነው ጓደኛዬ ነው ማቃት። ይሄ ነገር ቢሆን
እሷ ምን ላይ ነበር መሰረው?
ተማሪ ነበረች።
Normal ተማሪ።
ተማሪ ነበረች። ከዚህ በፊት እንደዚህ አይነት ነገር ምንም አያውቁ። ከዛ በቃ
ስለ አንቺ ሰምታ ነው ልትዘይርሽ መጣች።
ሰምታ ተግባባን። ስለ እንደዚህ ነገር ከማሰባችን በፊት ማውራት ጀመርን ያለውን ነገር። ከዛ እያሉ ቤት በጣም መምጣት ጀመሩ። ይሄን ነገር ብናደርግ ብንጀምረው ዝም ብለን እንኳን እስቲ እንረባረብ በሚለው ሁለት አባትና ልጆች ጀመሩ። ከዛ በኋላ ግን እንዴት እንደሆነ ባላቅም ብዙ ነገሮች ተሳክተዋሉ። ልክ አንዴ መስመሩን ስታሳይ ምልሽ መስመሩ ሲጠፋብን ነው እኛ እዛ ጋር ቁጭ ያልነው፣ ምንም አማራጭ የለንም። እንዴት ምን ማድረግ እንዳለብሽ ግራ ይገባሻል በዛ ሰዓት። ከዛ በቃ እያለ እነሱም እንደዛ አደረጉ። ሰው መጣ ከሌላው ከእያንዳንዱ አቅጣጫ። እኔ ሊዘይር የማይመጣ ሰው የለም፣ የማያየኝ ሰው የለም፣ በግሉ ብር የማያስገባ የለም። ብቻ በማላውቀው ሁኔታ ሁሉም ነገር ጥሩ ሆኖ ነበረ።
አልሐምዱሊላህ። አስቆምኩሽ። ከዛ ሳንቲሙ ተሰበሰበ። ወደ ህንድ ሄዳችሁ ምን ያህል ነበር የሚያስፈልገው ወጪው?
የተባለው 2 ሚሊዮን ነው እዚህ እያለን፣ እዛ ስንደርስ ግን ሌላና ሌላ ነገር ነበር ያጋጠመን። ምልሽ ይሄኛው እግሬ ላይ ብቻ ነበረ ተጣጣፊ ብረት እንደሚገባ የተነገረን። እዛ ስደርስ ይሄኛውም ነገ ጉዳት እንደሚደርስበት እና ይሄኛውም ላይ መግባት እንዳለበት ተነገረን። የሄድነው ለ3 ወር ብለን ነው። ለ3 ወር እንደ ታክሜ እንደምመለስ በ3 ወር ውስጥ ነበር የማውቀው። ከዛ በቃ ልክ ሲታይ 3 ወር ከ15 ቀን ተኛው እኔ እዛ ሄጄ የምመጣበትን ሰዓት እኔ እዛ ሆንኩኝ ማለት ነው። እና አንደኛ
ሳትታከሚ ሐኪም ቤት ውስጥ ሆንሽ?
አዎ ምልሽ ትንሽ ሰውነቴም ቀንሶ ስለነበር በጣም፣ ያው dialysis ማለት ምግብ አያስበላሽም። በ24 ሰዓት ውስጥ አንዴ ብቻ ነበር የምበላው እኔ በዛ ሰዓት፣ እና ሰውነት አይኖርሽም፣ አቅም የለሽም። መጀመሪያ ጥሩ አድርገሽ ምትበይ፣ ከዛም በፊት ምትበይ አይነት ሰው ብትሆኚ፣ እኔ በምግብ ደካማም ነኝ ድሮም፣ እና ልክ ይሄኛው ሁለቱ ከተሰራ በኋላ በጣም ታመምኩ እኔ። በቃ ራሴን መሳት ነው፣ በቃ ነገሩ ሁሉ እንዳላሰብነው ሆነ። ተስፋ ቆርጠን ነበረ። ሀገራችሁ ተመልሳችሁ ኑ ስንባል ሀገራችን ተመልሰንበት ስንመጣ ብር አለ፣ እንደገና እዛ ሄደሽ dialysis ማድረግ አለ። ኩላሊት ንቅለ ተከላ የሚሰራው ይሄኛው ሳያገግም ቆማ ሳትሄድ አይሆንም ነው የእነሱ አባባል የነበረው። 3 ወር ከ15 ቀን ማለት ሰው ሀገር dialysis ማድረግ ይከብዳል። አላህ ግን አንዳንዴ ይረዳሻል። እዛ የምታጭው ሰው አልነበረም። ያው የሰው ሀገር ላይ ብትሆኝም እኔ ሀገሬ ነበር የሚመስለኝ ሳየው፣ በጣም ነበር የሚረባረቡልኝ የሚንከባከቡኝ ኢትዮጵያኖች ነበሩ። እና ደስ በሚል ሁኔታ ሀገሬ መስሎኝ ነው፣ ከፍቶኝ አልከፋኝም ጭራሽ። የታከምኩበት ሆስፒታል ቤልኬ ይባላል በዚህ አጋጣሚ፣ እና ቤልኬ በጣም ቆንጆ ሆስፒታል ነው። በጣም ቆንጆ። እና ያህ እነሱ ርብርባቸው እና ተስፋ ስለሚሰጡኝ ስለነበረ፣ እንዴት ነው አንዳንዴ የሀገርሽ ልጆች መስለው የሚታዩሽ ነገር የለም ስለነበረ ምንም ብዙም የከፋኝ ነገር አልነበረም። ግን 3 ወር ከ15 ቀን dialysis ስታደርጊ ብርሽ እየተመነመነ ነው የሚሄደው። እዛች ጋር የምትተኝበት የምትበይው ነገር አለ። ያ ነገሮች ብርሽን ያሳልቁታል። በመጨረሻ አላህ ሲረዳኝ ልክ አምስተኛ ወራችን ላይ አንድ 15 ቀን ሲቀረን ንቅለ ተከላ እንደማደርግ ተነገረኝ። በቃ ንቅለ ተከላ አደረግን። ደስ በሚል ሁኔታ እናትሽ እዛች ጋ አለች። ያው risk ኡ የምትወስደው እሷ ናት። ለእሷ እያነባሽም ቢሆን ትገቢያለሽ። በጣም pain ኡ ያስጠላ ነበረ። ማውራት
ስንት ሆናችሁ ነው የሄዳችሁት?
ሶስት፣ እኔ፣ father እና እናቴ ማለት ነው። Donor እና አስታማሚ መኖር ስላለበት።
ማሚ ነበሩ ኩላሊቱን የሰጡሽ?
የሰጠችኝ። አዎ። እና ህመሙ ስቃዩ አላውቅም።
ክብር ለእናቶቻችን፣ አላህ ሀያቶቻቸውን ያርዝምልን ያ ረቢ።
እና በጣም ስቃዩ እኔ እንጃ አላውቅም፣ ወላሂ ይከብዳል። አሁን ላይ ማውራት የማልፈልግባቸው የራሴ ምክንያቶች አሉ ስቃዩን፣ ግን ከባድ pain።
በጣም በጣም ይኖረዋል። አልሐምዱሊላህ ንቅለ ተከላው በተሳካ ሁኔታ ተፈጸመ። ህመም ቢኖረውም ከባድ ቢሆንም
ቢኖረውም ቢሆንም ልሽ ሁለት እንግዲህ ሶስት አይነት surgery ይዘሽ ሶስት ቁስል ይዘሽ ነው እና በጣም ስቃይ ላይ፣ ንቅለ ተከላ ካደረግኩ በኋላ በጣም ስቃይ ላይ ነበርኩ። በጣም ግን አልሐምዱሊላህ።
ያንቺን ያከበደው እግርሽ ላይ የነበረው ህመም ነው።
እግሬ ላይ የነበረው ነገር ነው። አዎ፣ ያ ነገር ትንሽ ከሰውነቴ ጋር ካልሽየምም ስለሌለኝ ስለነበር ያ ነገር ይያያዝ ነበረ እና ከዛ ጋር በጣም ጎድቶኛል።
እግሩ ግን ከምን የመጣ ነው? ከራሱ ከኩላሊቱ ሳታውቂው ረዥም ጊዜ ስለቆየ ነው።
በቃ ካልሽየም ውስጤ ላይ ስለቆየብኝ ነው።
ህመሙ ስለቆየ ነው።
አዎ፣ እዚህ ሲነገር የነበረው Spinal cord ዷን ነበር ሲባል የነበረው በሕክምናም ደረጃ። ግን ሙሉ ነገር የታየው ህንድ ላይ ሲሄድ ሁሉም እንደ አዲስ ስለሆነ ሕክምናም ስለተጀመረ ገና እንደ አዲስ ነው ሕክምና የሚታይልሽ እና እንደዛ ስለነበረ 5 ዓመት ኩላሊቴ ውስጤ ላይ fail አድርጎ እንደቆየ ነበር የተነገረኝ። ያ ነገሮችን ስታስቢ ችላ ማለት ከባድ ነው። በህይወትሽ ላይ ችላ ማለት በጣም ከባድ ነው።
በጣም። ብቻ አልሐምዱሊላህ፣ አላህ ለፈለገው በየትኛውም ቦታ ላይ ያሻውን ሰሪ ነው። አልሐምዱሊላህ፣ ደስ የሚለው ከየትኛውም ፈተና ከየትኛውም ስቃይ በኋላ ብርሃን አለ፣ ማለፍ የሚባል ነገር አለ። ሁሉም ነገር ያልፋል። አልፎ ዛሬ እዚህ ጋር ቁጭ ብለን ስናወራው ቀላል ሊሆን ይችላል። እዛው ቦታ ላይ ግን ሲኮን ምን ያህል ከባድ ሊሆን እንደሚችል ያየው ብቻ ነው የሚያውቀው፣ ማንም ሊገምተው አይችልም። ያ ሁሉ ነገር አለፈ፣ አልሐምዱሊላህ። ንቅለ ተከላው ተደረገ። በወቅቱ successful ሆኖ እንዳለቀ ስታስቢ ህመምን ቢኖረው ስሜትሽን ታስታውሻዋለሽ?
በደንብ። አንደኛ ምልሽ ከስምንተኛ ቀን በኋላ ነበር በጣም ራሴን የማውቀው፣ ንቅለ ተከላ ካረኩ ከስምንተኛ ቀን በኋላ። እና ልክ ራሴን ሳየው በጣም ወፍሬያለሁ። ከ31 ነው ከ32 ኪሎ አስበሻል? 31 እና 32 ኪሎ በዛ ሰዓት ዝም ብለሽ አስቢው እና የሆነ ሰዓት ላይ ይጨምራል ኪሎ፣ የሆነ ሰዓት ይቀንሳል። እዛ ስሰራ ግን 36 እስካሁን ድረስ ተጠብቆ ነበረ እየተሰራልኝ። እና አንደኛ የውጭ የዛ ሀገር ምግብ ምልሽ ምንም እየበላው አልነበረም። አንደኛ ምንም ልለምደው ስላልቻልኩ፣ ግን ኪሎ በጣም ወርዶ ስለነበር ልክ ንቅለ ተከላ ተሰርቶ በስምንተኛ ቀን ራሴን ሳየው በጣም ነበር የተደሰትኩት። ወፍሬያለሁ። እነ ማዘር ሁሉ በቃ ከዚህ በላይ ከወፈርሽ ልታስጠይ ነው እንደማለት እና
በ8 ቀን ውስጥ?
አዎ፣ በ8 ቀን ውስጥ። በ8 ቀን ውስጥ ማለት 15 ኪሎ መጨመር እንግዲህ ዝም ብለሽ አስቢው እና በጣም ደስ የሚል ስሜት ነበረኝ። ትንሽ ማዘርን አሟ ስለነበር በዛ እንትን ብሎኝ ስለነበር፣ ግን እኔ ደህና ስሆን እሷ እንዴት ደስ ሊላት እንደሚችል፣ እንዴት እንደምትነቃ ስለማቅ በጣም ደስ ብሎኝ ስለነበረ በቃ የሚታየኝ ተስፋ ነበረ። ሁሉ የጨለመብኝ ተስፋ የለም። በእርግጥ እምልሽ አንዳንዴ እዛ አልጋ ላይ ስትሆኚ ሰው አብሮሽ ውሎ አምሽቶ ሲሄድ ማታ ላይ ግን ብዙ ነገሮች ይመጣሉ አይምሮሽ ላይ። በቃ ነገ ጠዋት ያገኙኝ ይሆን እንዴ እላለሁ። የሰው ልጅ ነኝ። በዛ ሰዓት ላይ የሆነ የሚሰሙሽ ስሜት ይኖራሉ። ግን እንደዛም ደግሞ እንደኔ ተስፋ ራሱን እየሰጠ ያኖረ የለም ብዬ ልንገርሽ። እኔ በጣም ተስፋ ስለነበረኝ እና የዛን ሰዓት በጣም feeling ኡ ከባድ ነበር። በቃ ሁሉንም ጥሯቸው ይምጡና ይዩኝ። አንድ አፓርታማ ላይ ነበር የምንኖረው እና አይፈቀድም። በአላህ ይዩኝ ገብተው በቃ ማለት በጣም ደስ ከማለት የተነሳ ከስንት ጊዜ በኋላ የተመለሰውን ሰውነትሽን ማየት ምን ያክል ሊያስደስትሽ ይችላል። በቃ ተስፋዎች ነበር የሚታዩኝ። አዎ፣ ከዘራም ይሄ ይችኛዋ የለችም ዌኬሯ፣ እሷን ይዘሽ እንኳን ሽንት ቤት ገብተሽ ስትወጪ ሰውነትሽ በቃ ስታዩ ሞልቶ ያ ነገሮች በጣም ከመደሰትም በላይ ነበሩ ለእኔ እና ያችን ቀን ደግሞ መቼም አልረሳትም።
በጣም በትክክል ሀያትን ብዙ ሰዎች ይላሉ ህመም ከገደለው ተስፋ መቁረጥ የገደለው ይባላል።
ልክ ነሽ።
ሰዎች ሴላቸው መሞት የሚጀምረው በሚያጋጥማቸው ችግር፣ በሚያጋጥማቸው ፈተና፣ በሚያጋጥማቸው ውጣ ውረድ ተስፋ የቆረጡ ቀን ይሞታሉ፣ ያበቃላቸዋል።
እኔ አንድ ሁሌ የምለው ምን አለ መሰለሽ፣ በዛ ሰዓት ተስፋ ባይኖረኝ ኖሮ፣ ራሴን ብገድለው ኖሮ ከሕክምና ብድን still ድኜ አታየኝም ነበር። አይምሮዬ ማለት ተስፋ ነበረኝ። እንደገና ለተስፋሽ ደግሞ ሰው ያስፈልግሻል። እዛች ጋር ቁጭ ብሎ አንቺን ተስፋ የሚሰጥሽ ሰው አይነት አለው። ያው ምልሽ በእኛ ሀገር የተለመደው አንዳንዴ ብዙ ነገሮች አሉ። ያ ነገር እኔ አልፈልገውም ነበር። በቃ ሲሉኝ እየገደሉኝ ነበር የሚመስለኝ እና ጭራሽ ከትልቅ ሰው ጋር አላወራም ነበረ። ወላሂ ነው የምልሽ አላወራም። እንደታመምኩ ሁሉ አያስመስሉትም ነበረ ጓደኞች የሆነ ቤተሰብም አያስመስሉ፣ አጠገቤ አይመጡም። ሰላም እንደሆንኩ አድርገው ነው የሚያስቡኝ። ማታ ማታ ግን ስቃዬን አውቀዋለሁ። ውይ ሀያት ግን የመዳን ተስፋ አለው ያለኝ ሁሉ ነበር። በዚህ አጋጣሚ ግን ትድኛለሽ፣ ግን ተስፋ አለው።
ግን ያኔ ያ ያለኝን ሰው ብሰማና ብቀበል ኖሮ ዛሬ ላይ አልድንም ነበር። አካሌ ድኖ ታይዋለሽ ወይ ቆሜ እየሄድኩም ሊሆን ይችላል። ግን ሁሌ እያሰብኩ የምኖረው ያህንን ንግግር ነበር። ግን ተስፋ አለው፣ ግን ትድኛለሽ። እንዴት ነው ግን የሀያት ነገር ግን አላት ተስፋ ማለት በጣም ተስፋ ሊያጨልም የሚችል ነገር ነው። ግን በዛ ሰዓት ያንን ነገር አልሰማሁትም ነበር። ሀያት እኮ አውቃ ነው የተኛችው፣ አልታመመችም። እናቷ ምልሽ እናቴ ቦርጭ ስለነበራት እናቷ ነፍሰ ጡር ናት፣ ኩላሊት ልትሰጣት አትችልም። እንግዲህ አብሮ የበላ አብሮ የጠጣ ሰው ነው እንደዚህ ሊል የሚችልሽ። እና ያን ያን ነገሮች ስታስቢያቸው ያንን ሰምቼ ቢሆን ዛሬ እንዲቆሜ መሄድ አይመስለኝም። ስብርብር እምል ነው የሚመስለኝ። አካሌም ባይሆን ሳይኮሎጂ በጣም እጎዳ ነበር። ግን አልሰማሁም ያንን ነገር። ከምንም በላይ አጠገባችሁ ያለውን ሰው treat ብታረጊው ምልሽ ከየትኛውም በላይ ዶክተርን አሁን ሲያክመኝ treat ካላደረገኝ ያከመኝ አይመስለኝም። በነገራችን ላይ ጭራሽ treat ያድርገኝ እንጂ treat ካደረገኝ እንዳከመኝ ነው የምቆጥረው። እና treat ሲያደርገኝ አክሞኛል already። እና አጠገባችሁ ያለውን ሰው treat አድርጉ። ሳይኮሎጂ አትግዱት፣ ቅረቡት፣ አትሽሹት ነው
የኛ ሀገር የማስታመም ዘይቤ ደግሞ በቃ በትክክል አሁን በቃ ትልቅ ነገር ነው የተናገርሽው ሀያት። ማለት ከዚህ ከህመም ብቻ ሳይሆን every ህይወታችን፣ በየትኛውም ህይወታችን ለምሳሌ የሆነ ስራ ለመጀመር የሆነ እንትን ስትይ ይሄ ነገር የሚያዋጣ ይመስልሻል? ያዋጣሻል፣ ትወጪዋለሽ። ግን ይሄን ነገር የምትወጪው ይመስልሻል? የምታደርጊው ይመስልሻል? እንዳትከስሪ ብቻ።
የሰው ልጅ ሲከስር ነው ሊያገኝ የሚችለው። ማንኛውንም ስራ ስትጀምሪም ሆነ ምንም ከስረሽ ነው ውጤታማ ልትሆኝ የምትችይው። እና ይሄ ነገር
ግን ሰው ባመነበት ሰው በሆነበት ነገር ላይ የማስታመም style ኣችን ፊታችን ላይ የፈለገ እሱ ጋር ያለውን ስቃይ feel ብናደርገው ፊታችን ላይ ስቃይ ባናሳይ፣ ፊታችን ላይ ተስፋ መቁረጥን ባናሳየው፣ ነገ እንደሚሞት የምናውቀው ሰው እንኳን የዛሬን ብርሃን የምናሳይ አስታማሚዎች ያለን ሰዎች ህይወትን ያለመልማሉ። በነገራችን ላይ በቃ ነገ እንደሚሞት ቢነገረን እንኳን ዛሬ ስቆ ተደስቶ እንደሚኖር እንዲያስብ ማድረግ፣ እንዳያምን ማድረግ የሚችሉ አስታማሚዎች ያላቸው ሰዎች ወይም ከጎናቸው እንደዚህ አይነት ሰዎች የከበቧቸው ሰዎች በየትኛውም አካባቢ ስኬታማ ናቸው። ግን እነዛም ሰዎች የሌሉን ሰዎች ደግሞ ከብርሃን ውጭ ጨለማን አለመስማት አለመስማት፣ በቃ አሁን ያልሽው ነገር አልሰማም ነበር።
በቃ ያው የሰው ልጅ ነሽ እኮ መስማት ይኖራል።
ሀያት ትድናለች።
ግን ደግሞ እኔ እዛ ጋር ማስበው አላስገባውም።
ውስጥሽ አታስገቢውም ነበር።
አንደኛ ዛሬ ላይ እየደከመልሽ ያለ ሰው አለ። ከየትኛውም በላይ እናት አባትሽ፣ ቤተሰብሽ፣ ከየትኛውም በላይ እናቴ እዚህ ጋር ኩላሊት ለመስጠት ተዘጋጅታለች፣ የኔን ተስፋ ለማስቀጠል እየኖረች ባለችበት ሰዓት እንዴት ራሴን እገድለዋለሁ? እንዴት በጣም ብዙ የምትሰሚያቸው ነገሮች እኮ አሉ በዛ ሰዓት የሚያጎሉሽ። ሀያት ታማለች፣ ሀያት እኮ ታማለች፣ እዛች ጋር የሚያስፈልጋት እንደዚህ አይነት ነገሮች አልነበሩም። ጥሩ ነገሮች፣ ሰው ጥሩ ነገር ሲያወራልሽ ምን ያስደስተኛል መሰለሽ? በባህሪ ቡና እየተፈላ ከጓደኞች ጋር መሳቅ፣ መጫወት፣ ያ ያ ነገሮች እኔን ያስደስቱኛል። እንደዛን ነገሮች ማድረግ ነበር የምፈልገው። እንደዚህ አይነት ነገሮች ሲወሩ በመሀል ሊገሉሽ እንደሆነ ታውቂዋለሽ። ማለት ያንን ነገር ስለ አንቺ አውርቶ መጥቶ አንድ ሰው ከነገረሽ ምን ልትይ ትችያለሽ? በዛ ላይ ህመም ላይ ነሽ። አንቺ የምትፈልጊው treat ሆኖ ሳቅ ጨዋታ ሆኖ ሳለ እንዴት እንደዚህ አይነት ነገር ግን በዛ ሰዓት ላይ መኖርን ተስፋን ስለምፈልግ ስለነበር ያህን ነገር ውስጤ ላይ still አወራዋለሁ እኮ እንዲህ እንዲህ ነው፣ ግን ውስጤ ላይ አስገብቼው ቢሆን አሁን ላይ ቆሜ አልሄድም ነበረ፣ አላብሰለሰልኩትም ነበር፣ ቆሜ አልሄድም ነበር። ከየትኛውም በላይ የሰው ልጅ አይምሮ የሚጎዳው ነገር የእንደዚህ አይነት ነገር በተለይ በህመምሽ ሰዓት ላይ treat ግዴታ ነው፣ ግዴታ ነው ለሰው ልጅ። ሀታ ቤተሰብ ይሰለቻል፣ ስትታመሚ ይሰለቻል፣ በጣም ይሰለቻል። አይደለም ጓደኛ ወላሂ። ግን ደግሞ treat ከየትኛውም በላይ ወሳኝ ነው። አይደለም ታመሽ ሳትታመሚ treat ስትደረጊ እንዴት ነው ደስ የሚልሽ? ስለዚህ ለእኔ treat ከየትኛውም በላይ በላጭ ነው። በአሁኑም አሁን ላይም ወደፊትም ለእኔ ያ ነገር በላጭ ነው የማስበው።
ደስ ይላል ሀያት። ከዚሁ ጋር እያይዘን mother ናቸው ኩላሊትን የሰጡሽ እና ይሄ ብዙ ግንዛቤው የለም እኛ ጋር፣ ማለት ኩላሊት መስጠት ብዙ እናቶችም ለልጆቻቸው አይፈቅዱም።
ልክ ነሽ።
የአጠገብሽ ሰው ወንድም፣ እህት፣ አብዛኛውን ሰው ፈቃደኛ አይሆንም።
እንደው ችግር አለው በዚህ ጉዳይ ላይ እስኪ የተወሰነ።
ችግር አለው ቃሉ ራሱ ይከብዳል። የለውም፣ ምንም አይነት ችግር የለውም።
ብዙ ሰው አሁን ፍላጎት ማይኖረው ችግር አለው ብሎ በማሰብ ነው። ማለት ኩላሊቴን ብሰጥ እኔ ላይ የሚመጣ ችግር አለ ወይ፣ እኔ ልሞት እችላለሁ ወይ እኔ የሆነ ነገር ሊጎልብኝ ይችላል። ያን ሰው ከማኖር ይልቅ ብዙ ሰዎች ፈቃደኛ አይሆንም። ያ ደግሞ የግንዛቤ እጥረት ይመስለኛል። የግንዛቤ እጥረት ነው። ይሄ ነገር የሚያመጣውን ጥሩና መጥፎ ጎኑ ሰው አብጠልጥሎ ስለማያውቅ ከመጥፎ ይልቅ ጥሩ ያመዝናል። አንድን ሰው ማቆም ነው። በአንድ ኩላሊት እኔ መኖር እችላለሁ፣ ለዛ ሰው ሰጥቼ ደግሞ ያንንም ሰው ማኖር እችላለሁ። በደንብ እስኪ more አንቺ ብታወሪው።
አውቀዋለሁ። ከየትኛውም በላይ ኩላሊት አለመስጠት እና መስጠት ምን አይነት ልዩነት እንዳለው ተይው። ኩላሊት እሰጥሻለሁ ያለኝ በዚህ አጋጣሚ 39 ሰው ነው ለእኔ። ይሄንን ብቻ ዝም ብለሽ ተስፋ፣ ይሄ ደግሞ የተስፋ ጥግ ብለሽ የምታስቢው ነው። 39 ሰው ለሀያት ኩላሊት እሰጣለሁ ብሎ መምጣት ማለት ግን ደግሞ እዛ ጋ ቤተሰብነት ይወስነዋል። ደምሽ match ያደርጋል ወይ አያደርግም ወይ? እናትሽ ለአንቺ መክፈል የፈለገችው መስዋዕትነት አለ ከየትኛውም በላይ ምልሽ 9 ወር ተሸክማ አሳድጋሽ ተቸግራ ከራሷ በላይ አብልታሽ የሀ ነገሮች ሁሉን ትተሽ ይሄ ደግሞ ከመስዋዕትም በላይ ነው እና ማድረግ የፈለገችው ነገር ስለነበረ በሰዓቱ ሁሉንም እናመሰግናለን ብለን ሸኝተናል።
በጣም።
በእርግጥም አላህ ይስጥልን፣ እናመሰግናለን ስላደረጋችሁልኝም ነገር። እና እንዴት ነው ኩላሊት አይደለም ደም መስጠት የሚፈራ እናት አለ። እኔ ካጋጠመኝ ነው የምልሽ። ያው ሆስፒታል ምንጊዜም እንሄዳለን፣ ስንሄድ የምናየው ነገር ነው። ባል ምልሽ ቢያንስ ባልና ሚስት ለልጄ ለልጃችን ተባብሎ እንኳን ኩላሊት ትሰጣጣላ ልጅ ሳይወልዱ ለባሏ የሰጠችው አውቃለሁ። እኔ አብረን የታከምን አውቃለሁኝ። ለልጇ እንኳን ብላ አይደለም ባዳ ሆነሽ እየሰጠሽ እንዴት ነው ለልጅሽ እና ለእህት ለወንድምሽ መስጠት የሚከብድሽ? አይደለም ለልጆች እናትና አባት ይቅርና ይሄንን ጥያቄ ውስጥ አስገቡት። ወላሂ በጣም ነው የሚከብደው። አላቅም ምንድን የሚያስፈራ ነገር ምን አለው? ምንም እኮ risk የለውም። ትሰጫለሽ፣ የሰው ህይወት ትቀጥያለሽ። በአንድ ኩላሊት መኖር ትችያለሽ። ይሄ ምንም የሚያሰጋ ነገር አይደለም። እንደ ማንኛውም ሰው ነው የምትኖሪው። በእርግጥ የሚሰጡሽ ትዕዛዞች አሉ። ራስሽን ጠብቂ፣ ውሃ ጠጪ፣ checkup ይኖርሻል። መቼም እስካለሽ በህይወት checkup አለ። ከምን ደረሰ፣ እንዴት ሆነ፣ ያው ከተቀበለሽ ሰው ጋር አብረሽ check ታደርጊያለሽ እኮ። ግን ምን አይነት risk አለው? ወላሂ እኔ ምንም የግንዛቤ እጥረት ነው።
የግንዛቤ አብዛኛው በቅስቀሳ ነው የምንሰጠው እኛ።
በቃ አብዛኛው ሰው ግንዛቤውም አልወሰደውም። ያው ይሄን ነገር መንግስትም ስላልሰራበት ይመስለኛል። ቢሰራበት ኖሮ አብዛኛው ሰው ግንዛቤ የሚወስድ ይመስለኛል። አሁን ላይ ኩላሊት በሽታ እንደ ጉንፋን ታይቷል። ቀለል ተደርጎ በቃ ተለመደ በሽታው። በ dialysis መኖር የሰው ልጅን ይጎዳዋል ወይ አይጎዳውም ወይ? ይሄንን ካልደረሰብን አናውቀውም። ሀታ እኮ ዶክተሮቻችን አይገነዘቡትም ይሄን ነገር። እኛ ነን እንጂ ዶክተር የሚያዛውን የሚያደርገውን ያደርግልሻል እንጂ የህመምሽን ጥግ አያየውም ስለዚህ በቃ እኔ አሁን ከኔ ጋር አብሮ የተሰሩ ሰዎች ጋር ነው የምግባባው፣ በወሬም በሕክምናዬም በየትኛውም ደረጃ ከሌላ ሰው ጋር ማውራት አይቀለኝም።
ማንም አያየውም። ያመመው ብቻ ነው የሚያውቀው።
በየትኛውም ታም አይረዳም ብዬ ስለማስብ በቃ ጭራሽ አሁን ሀያት ሁላ አይደለሁም እያልኩ ማለፍ ጀምሬያለሁ።
ማንም አይረዳም
ሰው ስለ በሽታዬ እንዳይጠይቀኝ ብነግረውም አረካም። ገባሽ? እና ኩላሊት መስጠት ማለት ምንም risk የለውም። ወላሂ ምንም ጤነኛ ብቻ ይሁን ያ ሰው፣ ስኳር አይኑርበት፣ ግፊት አይኑርበት፣ ብቻ normal ይሁን
ሰጪው ማለት ነው።
ምንም ማለት አይደለም።
መንግስት ላይ እኔ ጣቴን እቀስራለሁ። ለምን ህይወትን በሆኑ ቅጽበቶች ውስጥ የሚያሳጣ ነገር ነው። አንድ እህታችን ቪዲዮን ያላያችሁ ባካችሁ መለስ ብላችሁ እዩ። ልብ ታማሚ ናት። በባትሪ ነው የምተነፈሰው። ኩላሊቶቿ fail አድርገዋል። ሀያቷን ሙሉ በ dialysis ነው መኖር የምትችለው እና ቢያንስ ለእንደዚህ አይነት ሰዎች፣ በ dialysis ብቻ መኖር ለሚችሉ ሰዎች ነፃ የማጠብ አገልግሎት ወይ ከፍተኛ ቅናሽ ተደርጎ የሚታጠቡበትን መንገድ እንዴት መፍጠር አልተቻለም? በዚህ ጉዳይ ላይ የምትሰሩ ካላችሁ ወላሂ እኛ እንደ ሚዲያም ወይ እንደሆነ ተቋም ማለት ማድረግ የምንችለው ነገር አለ ካላችሁ መደረግ ያለበት ነገር ሁሉ መደረግ አለበት ብዬ አስባለሁኝ። ቢያንስ እነዚህ ሰዎች ተስፋቸው ያ መታጠቡ ብቻ ነው። ከዛ ሁሉ ስቃይ ጋር መኖር ካልቻሉ እስከሚችሉበት ቀን ድረስ ማለት ነው። እሱንም ማጣት ሰብአዊ መብትን እንደማጣት ነው። እስከ መቼ ለምነሽ፣ እስከ መቼ ሰው ፊት ቆመሽ ትችይዋለሽ? እና በዚህ ጉዳይ ላይ መንግስት፣ ተቋማት እንደዚህ አይነት ሰዎችን ሀያታቸውን ከ dialysis ውጭ መኖር ለማይችሉት እንኳን እንደዚህ አይነት አገልግሎት የሚያገኙበትን method ለምን አይፈጠርም? እንዲሁም ደግሞ ወይም ፕሮግራም የምትከታተሉ ያን ቪዲዮ እና እህታችንን please ባለፈን ብያለሁኝ፣ ዛሬ ከሀያትም ጋር በዚህ ደረጃ ስለ ህመሙ ስለ ከፍተኛ ጉዳቱ ያለውን ነገር የምናወራው እንደነዚህ አይነት ሰዎች ካጠገባችሁ ካሉ እንድትረዱ ነው። የሚያሳልፉትን ነገር feel እንድታደርጉትና የምትችሉትን እንድትሰጡም ስለሆነ ነው።
ያው ምልሽ አንዳንዴ እኛ መንግስት ላይ ጣታችን ከመቀሰራችን በፊት አካባቢያችን ላይ ያለው ሰው ለዛች ልጅ ምንድነው ሊያደርግላት የሚችለው? ቢያንስ ነገርኩሽ እኮ ለእሷ ሴት ልጅ ናት፣ ሞዴስ ያስፈልጋታል። በመጀመሪያ ያው ምልሽ ምንጊዜም ሴት ልጅ እስከሆነች ድረስ ተፈጥሯዊ ነገሮች አሉ። ሞዴስ ያስፈልጋታል፣ የሚበላ ነገር ያስፈልጋታል፣ ቅባት ሊሆኑ ይችላል፣ ብቻ የተለያዩ ቁሶች ሊሆኑ ይችላሉ። እነዛን ነገርስ ማሟላት አይቻልም ወይ?
በትክክል።
ከዛ ደግሞ በመንግስት ዙሪያ እንዞራለን ማለት ነው።
ቅድም ያልሽው ነገር አለ። ሻርፕ ሲመጣልኝ ሻርፕ አምጥቶ አንቺ የምትጠቀሚበትን ነገር እኮ የሚያመጣልሽ ሰው ነገ ላይሽ ፈልጋለሁ፣ ቆመሽ ይሄን መልበስ አለብሽ፣ አንቺም ደግሞ ይሄን የመጣልኝን ነገር ለብሼ አጊጬበት መታየት ፈልጋለሁ የሚል ጉጉት እየሰጠሽ ነው የሚሰጡሽ gift ኦች ማለት ነው። እና ይህንንም እንደ ቀላል የምናየው ነገር አይደለም። በትክክል። ሌላው አዩ እንደው ንቅለ ተከላ አድርጎ መኖር ሌላ ያለው ተጓዳኝ ህመም፣ ስጋት፣ ጭንቀት ሳለው ወይ? አገባሽ እንዴ?
አሁን እጄ ላይ ቀለበት አለ። ሀውለት ይሻልሻል።
እንዳላገባሽ አውቄያለሁኝ፣ ግን እንደው ምን አሰብሽ?
መሰለኝ። በህይወት የለም። ዛሬ ላይ ግን ቴዲ ቡናማው ብዙ ሰው ያውቀዋል። እሱ ለእኔ ብዙ መስዋዕት ከፍሎልኛል። ብቻ በየትኛውም አጋጣሚ እንዴት fail ሊያደርግ እንደሚችል አታውቂውም። ምንም የትኛውም በሽታ ኖረብሽም አልኖረብሽም ያ የገባው ኩላሊት የሰው ነው። አላህ እንዴት ነው አላህን እየለመንሽ የምትኖሪው አይነት ነገር ይሁን በጣም ያስጨንቃል። አብዛኛው ሰው ምን አይነት መልስ ይመልስልኛል መሰለሽ? ብቻ በየትኛውም አጋጣሚ እንዴት fail ሊያደርግ እንደሚችል አታውቂውም። ምንም የትኛውም በሽታ ኖረብሽም አልኖረብሽም ያ የገባው ኩላሊት የሰው ነው። አላህ እንዴት ነው አላህን እየለመንሽ የምትኖሪው አይነት ነገር ይሁን በጣም ያስጨንቃል። አብዛኛው ሰው ምን አይነት መልስ ይመልስልኛል መሰለሽ? አንደኛ የሰጠሽ ሰው አለ፣ ሌላው ይቅር፣ ለሰጠሽ ሰው ስትይ መኖር ትፈልጊያለሽ፣ ለኖረልሽ ሕዝብ ስትይ መኖር ትፈልጊያለሽ። ግን ደግሞ ከየትኛውም በላይ ራስሽንም ነፍስያችንን እንወዳለን ምንጊዜም የራስሽንም ህይወት ማቆም ትፈልጊያለሽ፣ መቆየት ትፈልጊያለሽ። ብቻ በብዙ ውጥረት ውስጥ ሰው ነኝ፣ የምፈልጋቸው ነገሮች አሉ በጎን ያው እድሜንም ስታዩ ያኔ አፊያን አፊያ ብቻ ነው የምትይኝ። በቃ ከአልጋ ላይ ተነስቶ መሄድ፣ በቃ ሽንት ቤት ገብቶ በቃ ያን የረሳሁትን life ማስታወስ በቃ ብቻ የሚታየኝ ከአፊያ ውጭ ምንም አይታይ። ይሄ መልበስ መዘነጥ ወይም በቃ ሴት ልጅ ታደርጋቸው የምችላቸው ነገሮች ሊሆን ይችላል የሚታየኝ የነበረው እና አሁን ግን።